መጽሐፈ መዝሙር መዝሙር 78። በእስራኤል የተገኘ ታሪክ። የአሳፍ ትምህርት። ሕዝቤ ሆይ ትምህርቴን ስማ፣ ጆሮህንም ወደ አንደበቴ ቃል አዘንብል። አፌን በምሳሌ እከፍታለሁ፣ ከጥንት በነበረ እንቆቅልሽ እናገራለሁ። ይህም የሰማነውና ያወቅነው አባቶቻችንም የነገሩን ነው፣ እኛም ከልጆቻቸው አንደብቀውም። የእግዚአብሔርን ምስጋና ኃይሉንና ያደረገውን ድንቅ ሥራ ለሚቀጥለው ትውልድ እንናገራለን። ለያዕቆብ ሥርዓትን መሠረተ፣ በእስራኤልም ሕግን ደነገገ። ልጆቻቸውንም እንዲያስተምሩ አባቶቻችንን አዘዘ። ይህም የሚቀጥለው ትውልድ እንዲያውቅ እነርሱም በተራቸው ለልጆቻቸው ገና ለሚወለዱት እንዲነግሩ ነው። እነርሱም በእግዚአብሔር ይታመናሉ፣ የእግዚአብሔርን ሥራ አይረሱም፣ ትእዛዞቹንም ይጠብቃሉ። ነገር ግን እንደ አባቶቻቸው እልከኞችና ዓመፀኞች ልቡን ያላቀና መንፈሱን በእግዚአብሔር የማይታመን ትውልድ አይሆኑም። የኤፍሬም ልጆች የታጠቁ ቀስተኞች ቢሆኑም በጦርነት ቀን ወደ ኋላ ተመለሱ። የእግዚአብሔርን ኪዳን አልጠበቁም፣ በሕጉም መሠረት ለመሄድ እምቢ አሉ። እርሱ የሠራውን ሥራ ያሳያቸውንም ድንቅ ነገር ረሱ። አባቶቻቸው በዓይናቸው እያዩ በግብፅ አገር በጣኔዎስ ምድር ታምራት አደረገ። ባሕሩን ከፍሎ አሻገራቸው፣ ውሃውንም እንደ ክምር አቆመ። ቀን በደመና መራቸው፣ ሌሊቱንም ሁሉ በእሳት ብርሃን። ዓለቱን በምድረ በዳ ሰነጠቀ፣ እንደ ባሕር የበዛ ውሃ አጠጣቸው። ምንጭ ከቋጥኝ አፈለቀ፣ ውሃን እንደ ወንዝ አወረደ። እነርሱ ግን በምድረ በዳ በልዑል ላይ በማመፅ በእርሱ ላይ ኃጢአት መሥራታቸውን ቀጠሉ። እጅግ የተመኙትን ምግብ በመጠየቅ እግዚአብሔርን በልባቸው ተፈታተኑት። እንዲህም ብለው በእግዚአብሔር ላይ ተናገሩ። እግዚአብሔር በምድረ በዳ ማዕድ ማሰናዳት ይችላልን? ዓለቱን ሲመታ ውሃ ተንዶለዶለ፣ ጅረቶችም ጎረፉ። ታዲያ እንጀራንም መስጠት ይችላል? ሥጋንስ ለሕዝቡ ሊያቀርብ ይችላል? እግዚአብሔር ይህን ሲሰማ እጅግ ተቆጣ፣ በያዕቆብም ላይ እሳት ነደደ፣ ቁጣውም በእስራኤል ላይ ተነሳ። በእግዚአብሔር አላመኑምና በእርሱም ማዳን አልታመኑም። እርሱ ግን ከላይ ደመናትን አዘዘ፣ የሰማይንም ደጆች ከፈተ። ይበሉም ዘንድ መና አዘነበላቸው፣ የሰማይንም መብል ሰጣቸው። ሰዎች የመላእክትን እንጀራ በሉ፣ ጠግበው እስከሚተርፍ ድረስ ምግብ ላከላቸው። የምሥራቁን ነፋስ ከሰማይ አስነሣ፣ የደቡብንም ነፋስ በኃይሉ አመጣ። ሥጋን እንደ አፈር የሚበሩትን ወፎች እንደ ባሕር አሸዋ አዘነበላቸው። በሰፈራቸውም ውስጥ በድንኳናቸው ዙሪያ አወረደ። እነርሱም እስኪጠግቡ ድረስ በሉ፣ እጅግ የጎመጁትን ሰጥቷቸዋልና። ነገር ግን ገና ምኞታቸውን ሳያረኩ ምግቡ ገና ባፋቸው ውስጥ እያለ የእግዚአብሔር ቁጣ በላያቸው ላይ መጣ። ከመካከላቸውም ብርቱ ነን ባዮችን ገደለ፣ የእስራኤልንም አበባ ወጣቶች ቀጠፈ። ይህም ሁሉ ሆኖ በበደላቸው ገፉበት፣ ድንቅ ሥራዎቹንም አላመኑም። ስለዚህ ዘመናቸውን በከንቱ ዕድሜያቸውንም በድንጋጤ ጨረሰ። እርሱ በገደላቸው ጊዜ ፈለጉት፣ ከልባቸው በመሻትም ወደ እግዚአብሔር ተመለሱ። እግዚአብሔር ዓለታቸው፣ ልዑል አምላክ ቤዛቸው እንደሆነ አሰቡ። ነገር ግን በአፋቸው ሸነገሉት፣ በአንደበታቸው ዋሹት። ልባቸው በእርሱ የጸና አልነበረም፣ ለኪዳኑም ታማኞች አልነበሩም። እርሱ ግን መሐሪ እንደመሆኑ በደላቸውን ይቅር አለ፣ አላጠፋቸውም። ቁጣውን ብዙ ጊዜ ገታ፣ መዓቱንም ሁሉ አላወረደም። ወጥቶ የማይመለስ ነፋስ ሥጋ ለባሾች መሆናቸውን አሰበ። በምድረ በዳ ስንት ጊዜ አመጹበት፣ በበረሃስ ምን ያህል አሳዘኑት። ደግመው ደጋግመው እግዚአብሔርን ተፈታተኑት፣ የእስራኤልንም ቅዱስ አስቆጡት። እነርሱም በዚያን ቀን ከጠላት የታደገበትን ያን ኃይሉን አላስታወሱም። በግብፅ ያደረገውን ታምራዊ ምልክት፣ በጣኔዎስም በረሃ ያሳየውን ድንቅ ሥራ አላሰቡም። ወንዞቻቸውን ወደ ደም ለወጠ፣ ከጅረቶቻቸውም መጠጣት አልቻሉም። የዝንብ ሰራዊት ሰደደባቸው፣ ነደፏቸውም። ጓጉንቸርም ላከባቸው፣ ሰዎችንም አጠፉ። አዝመራቸውን ለኩብኩባ ሰብላቸውንም ለአንበጣ ሰጠባቸው። የወይን ተክላቸውን በበረዶ የበለስ ዛፋቸውንም በውርጭ አጠፋ። ከብቶቻቸውን ለበረዶ የከብት መንጋቸውን ለመብረቅ እሳት ዳረገ። ጽኑ ቁጣን በላያቸው ሰደደ፣ መዓቱን የቅናቱን ቁጣና መቅሰፍቱን ላከባቸው።
አጥፊ የመላእክት ሰራዊትም ሰደደባቸው። ለቁጣው መንገድ አዘጋጀ፣ ነፍሳቸውንም ከሞት አላተረፈም። ነገር ግን ሕይወታቸውን ለመቅሰፍት አሳልፎ ሰጠ። የአፍላ ጉልበታቸው መጀመሪያ የሆኑትን በካም ድንኳን፣ በኵሮቻቸውንም ሁሉ በግብፅ ምድር ፈጀ። ሕዝቡን ግን እንደ በግ አወጣቸው፣ በምድረ በዳም እንደ መንጋ መራቸው። በሰላም መራቸው፣ እነርሱም አልፈሩም። ጠላቶቻቸውን ግን ባሕር ዋጣቸው። ቀኝ እጁም ወደ አስገኘችው ወደዚህ ተራራ ወደ ቅድስት ምድር አገባቸው። ሕዝቦችን ከፊታቸው አባረረ፣ ምድራቸውን ርስት አድርጎ አከፋፈላቸው። የእስራኤልንም ነገዶች በጠላቶቻቸው ቤት አኖረ። እነርሱ ግን አምላክን ተፈታተኑት፣ በልዑልም ላይ ዐመፁ፣ ሥርዓቱንም አልጠበቁም። ተመልሰው እንደ አባቶቻቸው ከዳተኛ ሆኑ፣ እንደማያስተማምን ጠማማ ቀስት ተወላገዱ። በኮረብታ ማምለኪያዎቻቸው አስቆጡት፣ ተቀርጸው በተሠሩ ጣዖቶቻቸው አስቀኑት። እግዚአብሔር ይህን በሰማ ጊዜ እጅግ ተቆጣ፣ እስራኤልንም ፈጽሞ ተወ። በሰዎች መካከል ያቆማትን ድንኳን የሴሎን ማደሪያ ተዋት። የኃይሉን ምልክት አስማረካት፣ ክብሩንም ለጠላቶቹ እጅ አሳልፎ ሰጠ። ሕዝቡን ለሰይፍ ዳረገ፣ በርስቱም ላይ እጅግ ተቆጣ። ጎልማሶቻቸውን እሳት በላቸው፣ ልጃገረዶቻቸውም የሰርግ ዘፈን አልተዘፈነላቸውም። ካህናታቸው በሰይፍ ተገደሉ፣ መበለቶቻቸውም ማልቀስ ተሳናቸው። ጌታም ከእንቅልፍ እንደሚነቃ ተነሣ፣ የወይን ጠጅ ስካር እንደበረደለት ጀግናም ብድግ አለ። ጠላቶቹን መትቶ ወደ ኋላ መለሳቸው፣ የዘላለም ውርደትም አከናነባቸው። የዮሴፍን ድንኳን ተዋት፣ የኤፍሬምንም ነገድ አልመረጠም። ነገር ግን የይሁዳን ነገድ የወደዳትን የጽዮንን ተራራ መረጠ። መቅደሱን እንደ ታላቅ ከፍታ ለዘላለም እንደ መሠረታት ምድር ሠራት። ባሪያውን ዳዊትን መረጠ፣ ከበጎች ጉረኖ ውስጥ ወሰደው። ለሕዝቡ ለያዕቆብ ለርስቱም ለእስራኤል እረኛ ይሆን ዘንድ የሚያጠቡ በጎችን ከመከተል አመጣው። እርሱም በቅን ልቡ ጠበቃቸው፣ ብልሃት በተሞላ እጁም መራቸው።